የትኛውንም ቢናደድና እንዲሁም ደግሞ ለመቆጣጠር ቢሞክርም ግን አልቻለም። ጽዮንና ሉላ ታግተዋል። የት እንዳሉ እንኳን ማወቅ ባይቻልም አቤላ ግን አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀዩቲ ቤተሰቦች ሰላም፣ እንዴት ናችሁ? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ለዚህ ለቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዲሁም ለምታበረታቱና ወደ ዘመዶቻችን ለሆናችሁ ከልብ እናመሰግናለን። ዛሬ የመጣንበት ቪዲዮ ሐረግ ድራማ አጋችና ታጋች የበዛበት እንዲሁም ደግሞ አቤላ ዛሬ የሚያሳዩት ደግሞ የጸባይ ሁኔታ በጣም ስርዓት የጎደለው ነው። አዲስ ተጀማሪ ፊልም ይመስል እንደገና የማይታወቅና እንዲሁም ደግሞ እገታ የመሳሰሉት ቢከሰቱም አቤላ ግን ለማስቆም ችሏል። ግን ከቁጥጥር ውጭ በሆነበትና እንዲሁም ደግሞ ጽዮንና ሉላ አሁን ያሉበት ባለመታወቁ እናት ተብዬ ወይዘሮ ገነት ጭንቀት ላይ ናቸው። ታታ እንዴት ተናገረችው? አሁን ላይ ግን ማንም ጓደኛ ሆነ ማንም ከኔ ጎን የለም። ስለዚህ አንተንም ሆነ ማንንም ላምን አልችልም። ከአጠገቤ ጥፋት እንግዲህ አይደለም ካንተ ጋር ማየት ራሱ አስፈላጊ አይደለም እያለች ስታመናጭቀው አይተናል። አቤላም ግን በምን አጥፋቱ ነው ይህን ያክል ከጥፋቱ ስለምን አይታረምም የሚል ምክንያቶች ራሱ ቢኖሩም አሁን ላይ ቤዛ የድሮ ጸባዋ ጠፍቶ ሌላ ጸባይ አምጥታለኝ። ምንም ቢናገሯት ምንም የሆነ አስቀያሚ ነገርና ክፋት እንጂ ጥሩ ነገር አትመልስም። ዛሬ ደግሞ የምትናገረው ሁሉ አይን እንጃ ምን እንደሆነ ባይታወቅ እንኳ መንቅርቅር አድርጓታል። ይህን ያደረጋት ምንድን ነው? የጓደኝነት ክዳት ደርሶባት ነው ወይስ ደግሞ ባቤላ በሄኖክ በሚሰሩት ምቾት ባለመስጠቱ ነው ወይስ እውነትም በጓደኞቿ ተከርታለች የሚለውን ብናይ እንኳ ብናጣራ ምንም አይነት ነገር የለም። ግን አሁን ላይ አቤላስ የሚጮህባቸውና የሚናገራቸው ንግግሮች ከምን ይቆጠቡ ይሆን በሚለው ቢያዝም ሉላ በነበረችበት ትቀት ትጠብቀኛለች ብሎ እንዲሁም ደግሞ ለኤፍራታም ሆነ ለቤዛ አማና ሰጥቻለሁ የሚል አነጋገር እንኳ ቢኖረው ለዛ ግን ኃላፊነቱን የሚወስድ ሰው የለም። ማንም ሰው አማናውን የሚጠብቅ ዛሬ ላይ አይታወቅም። ሁላችሁም ማስመሳይ ናችሁ በማለት ከአጠገቧ ስላባረረቻቸው ሉላ የት እንዴታፈነች እና እንዲሁም ደግሞ ጽዮን የት እንዳለች አያውቁም። አቤላ ግን ለጊዜው ባይነግራቸው እንኳ ያለበት ያውቃል። ምንም ነገር እንዳታረጋትና እንዳትናገራት ክፉ ነገር እንዳይደረግ በማለት እንኳ በማስፈራራትም በማስጨነቅም ሆነ የራሱን ኃላፊትና ለመወጣት ቢሞክርም ያገቷት ሰዎች ግን ሊራሩላት አይችሉም። እነሱ የሚሉትንና የፈለጉትን ገንዘብ ታልተቀበሉ ምንም አይነት እህት ምናምን የሚባል ነገር አይሰራም። ስለዚህ እኛ የምንናገረውን ሁሉ ትሰማለህ በማለት ይነግሩታል። እሱም ይህን ነገር የማይቻለውና የማይቋቋመው ነገር ስለነበረ አይሆንም እንዴት ብሎ ስለዚህ አሁን ነግሬያለሁ፣ ይቺ እህቴ አንድ ነገር ትሁንና ከዛ በኋላ የምንደረገው አንገትሽን ነው ቀልቼ ማስቀምጥሽ፣ የልጅን የሆነ የእህቴን ምንም ነገር ማድረግ እንደማትችይ እወቂ እያለ አቤላን በስልክ ማስፈራራት ጀመረ። ይህንን ያየ ግን አይደለም በአካል ተገኝቶ በስልኩ ራሱ የተናገረው ንግግር በጣም አስፈሪ ስለነበረ ምን ላድርግ እያለች የታገተችበት ቤት ወጣ ግባ ማለት የምትለው ቅጡ ጠፍቶባታል። አሁን ላይ ታዲያ እቤት የነበሩት እነ ወይዘሮ ገነትና እንዲሁም እነ ኤፍራታ ከቤቱ ነው ሉላና ጽዮንን በመፈለግ ላይ ቢጸመዱም ወዴት ሄደው እንደሚፈልጓትና እንደሚያመጧት ተናግራለች። ቤዛም ካጠገቧ የመጣ ሰው ሁሉ ስለምታባረርና ስለምትናገር ጓደኞቿ በሙሉ እየመጡ ሲጠይቋትና የማያስፈልግ ቃላት እንድትናገር እንኳ ባይፈቅዱላትም እሷ ግን በምንም ተአምር ምንም ተናገሯት ምንም የራሷን ግምት ስለወሰደች እና እንዲሁም ደግሞ ጓደኛ ተብዬዎች ምንም ልትታመኑ አትችሉም፣ ስለዚህ ጥፉ ታጠገቢ የሚል ነበር ሀሳቧ። እኔም አሁን ላይ ልክ እንደ ቤዛ ማንኛቸውንም አላመንኳቸውም። ማለት ይህ ነገር ከቤት ወጥታ የማትንቀሳቀስ ልጅ እንዴት ሰው አፈናትና ይዟት ሄደ ማለት ይቻላል ወይስ እነሱ ተመሳጥረው ያስወሰዷት ነው? አሁን ላይ ትዴ ግን እንደዚህ ግራ ስለሚጋቡ ያለውን ነገርና እንዲሁም ደግሞ የነበረውን ሁኔታ ቢናገሩ ጥሩ ይመስለኛል። አቤላም ሆነ እናማ አሁን ላይ ምን ማድረግ እንዳለባቸውና የጓደኝነትን ጥግ ማሳየት እንዲሁም ደግሞ እንዲታምናት በመሆን የሚያደርጉት ድርጊት ግን እንጃ ይሳካል አይሳካም በእናንተ ጥያቄ። ይህ መታፈንና ማሳፈን ወይም ደግሞ ማፈን ትክክል ነው ባይባልም ወይዘሮ ገነት ግን በልጃቸው ስለተጨናነቁ ልጅ ምን ገባሽ፣ ምን ወጣሽ፣ እንዴት ነሽ ይሆን እያሉ በቤቱ ሰው እንዲተኛ እንኳን አላስቻላቸውም። ማለት ወይዘሮ ገነት እንደ ልጃቸው ሁኔታ ልጅ ናት። ስለዚህ ሉላ የጠፍታ ነው ማን አግቷት ነው? እኔ የራሴ ደመኛ የምለው የለኝ። ስለዚህ ምን ያዘብኝ ምን አድርጊ በማለት ነው በማለት በጭንቀትና መጠበው ይቆያሉ። አሁን ላይ ታዲያ በምንም ብሎ በምንም አቤላ መጥቶ ተማስለቀቅ ውጭ ሌላ ነገር አይመጣም። ቤዛም የድሮ ጸባዋ አይደለም፣ ግን በጣም የተቀያየረና የምትነጋገራቸው ንግግሮች በጣም አስፈሪና አስፈሪና የክፋትን ጥግ ያሳያል። የማለት እሷስ ያማታል ወይስ ደግሞ ጤነኝነት ለማግኘት ሕክምና መውሰድ ያለባት? አሁን ላይ ግን ህመምተኛ ታይመል በሙሉ ጤንነት ውሎ ታግታና ታስራ የምትገኘው ጽዮን እንዲሁም ደግሞ ሉላ ምን እንደሚያደርጉ ብቻ አይታወቅም። ማለት ጓደኛ ለጓደኛ ተከዳርቶና ተሸጋግቶ ችግር ከተገጠመ በኋላ ምንም አማራጭ አይኖርም። የተባለውን ገንዘብ እንዲሁም ደግሞ እሷ ያለችውን በነበረበት ሁኔታ አስመልሳ ትወስድና ከዛም በኋላ ደግሞ ችግርን አምጣው እንጂ። ይህ ነገር ግን ትክክል እንዳልነበረ ቢያውቁም አሁን ላይ ካዲያ ያሰሩትና ያገቱት ሰዎች ባይታወቁ እንኳን ነገ ይታወቃሉ። ይህን ደግሞ የሰማው አቤላ ከሁለታቸውም ላይ ያለውን ነገር ለማጣራትና ለማየት ቢሞክር እንኳ ማለት በምንም ክሮት በምንም ጽዮንና ሉላ ቢገኙስ ምን አደርጋቸው ይሆን? ምን ላደርግ ይችል ይሆን? በማለት በሀሳቡና በጭንቀት ቢንሸረደር እንኳ የሚያደርጉት ድርጊት ጠፍቶባቸዋል። አሁን ላይ ታዲያ ወይዘሮ ገነት እናት ነኝ እናት ነኝ በማለት የእናትነትን ዋጋ ከፍለዋለኝ። ማለት አሁን ላይ ግን ተቤት መንቦራቦርና እንዲሁም ደግሞ ተጓዳ ወይም ደግሞ ተዛነኛው መሮጥ እንጂ ሉላን ወይም ደግሞ ጽዮንን ማንኛቸውም ሊያስፈቷት አልቻሉም። ቤዛም በዚሁ ተቀጠለች። እንዲሁም የምታሳየው ጸባይና የምታንጸባርቃቸው ነገሮች ሁሉ በተለየ ሁኔታ እንዲሁም የድራማው ስነ ስርዓትና እንዲሁም ቀነ ቀጠሮ ዛሬ የተጀመረ ይመስል አንደኛ ክፍል ዛሬ ይመስላል። ማለት በጣም ተመስጬ ያየውን ነገር ቢኖር የፊቷ ቤዛ ተቀያይራ ሌላ ሰው ቁጡ እንዲሁም ደግሞ ጩኸተኛ መሆኗን አወቅኩኝ። ይህን ታውቅ ግን መገረም አልቻልኩም። በእርግጥ ለዛሬ ብቻ ቢሆንም ግን ለነገው ባይደገም አሪፍ ነው። እዚህ መመልከት ያለብን የእናትነትን ስሜት የሚሰማውና ወይዘሮ ገነት ስትጨነቅ ስትጠበብ እንዲሁም ደግሞ አጎንብሳ ቤት ለቤት መፈለግ ምን ወሰደብኝ በማለት በጭንቀትና እንዲሁም ደግሞ ሌሎቹማ አዳማቂና ከሞቀ ጨፍር የሚናገሩትን ንግግር ባያውቁና ለቁም ነገር ባይበቁ እንኳ ዛሬ ላይ ግን የቤዛ ተባባሪ ሆነዋል። ይህ ማለት እኔም ጋር ያው ነው ማለት ይቻላል። እኔ በራሴ እውነታ ጥፋትና መስሎ የታየኝ አንደኛ የድሮ ጸባያቸው እንዴት ሊቀየር ቻለ? ሁለተኛ አቤላ በመጀመሪያ እህቱን ታስለቀቀ በኋላ ከዛም ደግሞ ወደ ሚስቱ። በእርግጥ ልጅ የወለደ ሰውና ልጅ ያለው ሰው ምንም ቢሆን በመጀመሪያ እዛ መድረስ ይፈልጋል። ይህ ነገር ካልተሳካ በሰዓትና በወቅት ተለቀው የራሳቸውን የሚሉትና ስራና እቅድ አለ እንዲያጠናቀቅ እንፈቅዳለን። እዚህ ወደፊት ሉላንም ሆነ ጽዮንን ታግታ ምን እንደሚያደርጉና እንዲሁም ምን እንዲያስቡ ነገ እናውቃለን። ስለዚህ ውድ ቤተሰቦቼ አብራችሁ ስለቆያችሁና እንዲሁም ደግሞ ስለምታበረታቱኝ ወዳችሁ ወዳችሁ የኔ ቤተሰቦች ለሆናችሁ ሁሉ ከልብ አመሰግናለሁ። መልካሙን ሁሉ ለእናንተ ለሁላችንም ጸልዩ፣ የሀገራችንን ሰላም ይመልስልን። መልሰን በሌላ ቪዲዮ እስከምንገናኝ መልካም ጊዜ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።